ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዛሬው ቪዲዮ እንደ ከዚህ ቀደሙ ለእናንተ የሚጠቅም ጥሩ ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት ዩቲዩብ ቻናሉን like፣ subscribe፣ share፣ comment በማድረግ እንድትጀምሩ ስል እጠይቃለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የተዘረዘሩ ፊደላቶች አሉ። 10 የሚሆኑ ፊደላት አሉ። በእነሱ ፊደላቶች እያጣመርን ቃላት እየመሰረትን እንማራለን ማለት ነው። ፊደላቶቹ እንደምታያቸው ለ፣ ለ፣ መ፣ ረ፣ ሰ፣ ቀ፣ በ፣ ተ፣ ቸ፣ ነ እና አ ናቸው ማለት ነው። እነዚህ ፊደላት ተሰጠውናል። እነዚህን እያጣመርን ቃላት እንመሰርታለን ማለት ነው። እሺ የመጀመሪያው ቃል ምን ይላል? ሰበረ ሰበረ ይላል። ሰበረ የሚለውን ለመመስረት ሰን ከዚህ ጋር፣ በን ከዚህ ጋር፣ ረን ከዚህ ጋር በማጣመር ሰበረ። እነዚህን ሶስቱ ፊደላት በማጣመር በዚህ መልኩ ቃሉን መሰረት ነው ማለት ነው። እሺ ሰቀለ ሰቀለ። ሰቀለ የሚለውን ደግሞ ለመመስረት ሰ ከዚህ፣ ቀ ከዚህ፣ ለ ከዚህ በማድረግ ሰቀለ ሰቀለ። እሺ አ በረ አበረ አበረ። አ በ ረ እንደምናየው አን ከዚህ በን ከዚህ ጋር በማጣመር አበረ የሚል ቃል መሰረትን። ቀመረ ቀመረ ቀመረ። ቀ መ ረ ቀመረ። ቀ መ ረ ቀመረ። እሺ ለመነ ለመነ። ለ መ ነ ለመነ። ለን ከዚህ ከዛ ከመጋ መን ከዚህ አድርገን ለመነ። ቀረበ ቀረበ ቀረበ። ቀረበ ቀረበ ቀረበ። እሺ በተነ በተነ በተነ። በተነ በተነ በዚህ መልኩ በማጣመር በተነ። እሺ አለቀ አለቀ። አ ለ ቀ አ ለ ቀ አለቀ። በዚህ መልኩ ፊደላቶቹን እያጣመርን ከዚህ የበለጠ በጣም ብዙ አይነት ቃሎችን መመስረት እንችላለን ማለት ነው። እዚህ ጋር ሰበረ፣ ሰቀለ፣ አበረ፣ ቀመረ፣ ለመነ፣ ቀረበ፣ በተነና አለቀ የሚሉ ቃሎችን መስርተን ተወያየን ማለት ነው። እዚህ ጋር በተዘረዘሩት ፊደላት አማካኝነት ማለት ነው። እናንተም ከዚህ ሌላ ቃላቶችን የመሰረታችሁ ማወቅ መወያየት ትችላላችሁ ማለት ነው። ስለምትከታተሉኝ የተከታተላችሁኝም ስላለ አመሰግናለሁ። በያላችሁበት ሁላችሁንም ሰላማችሁን ያብዛው እያልኩ ዩቲዩብ ቻናሉን like፣ subscribe፣ share፣ comment በማድረግ እንድታበረታቱኝ ስል እጠይቃለሁ። ከዚህ በተጨማሪ ኦንላይን በግል መማር የምትፈልጉ ስልክ የዩቲዩብ ቻናል እና ቪዲዮዎች ላይ ስለሚገኝ በዛ አማካኝነት ማግኘት ትችላላችሁ ማለት ነው። አመሰግናለሁ።